በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መልአከ ብስራት ቆሞስ አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ ቀሲስ ብሩክ የሰበካ ጉባኤ ዋና ጸሐፊ፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ የደብሩ መዘምራን፣ እግዚአብሔር በቅድስና ቦታ ትቀደሱ ዘንድ ትባረኩ ዘንድ በቃሉ ትጽናኑ ዘንድ የጠራችሁ የሰበሰባችሁ የእግዚአብሔር ልጆች፣ የድንግል ማርያም የአደራ ልጆች እንደምን አደራችሁ? እንዴት ቆያችሁ? አሜን። ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የምወደው ልጄ ይህ ነው፣ እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ከቁጥር 5። የምወደው ልጄ ይህ ነው፣ እሱን ስሙት። በዚህ ኃይለ ቃል ዛሬ ማንን እንሰማ ዘንድ እንዲገባ፣ የማንን ድምፅ ማዳመጥ እንዲያስፈልግ ክብሩን ኃይሉን በገለጸው በኢየሱስ ክርስቶስ ስም እነሆ የክርስቶስን ክብርና ታላቅነቱን እንማማራለን። ይህ ኃይለ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 17 ሲሆን ቅድም በወንጌሉ እንደተነበበ ታሪኩን አነብላችኋለሁ። ከቁጥር 1 ጀምሮ እንዲህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጃቸውንም ፈርተው እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንም አላዩ ይላል። ስለ ሕያው ቃሉ የእግዚአብሔር ስም የተመሰገነ ይሁን። በእሱ ደስ የሚለኝ ልጄ ይህ ነው፣ የምወደው ልጄ ይህ ነው፣ እሱን ስሙት ይላል። ይህ በእግዚአብሔር አብ ዘንድ የተወደደ ልጁ በዓለም ላይ በታላቅ ክብር የተገለጸበት ቀን ነው። ይህች ቀን ታላቅ ዕለት ነች። ምክንያቱም ሰማያዊ የሆነው አምላክ የሰውን ሥጋ ለብሶ በምድር ላይ ሲመላለስ እነሆ ብዙሃኑ ያውቁት ይረዱት የነበረ የድንግል ማርያም ልጅነቱን እንጂ ሰማያዊ አምላክነቱን በጉልህ አልተረዱትም ነበርና ይህ በታላቁ ተራራ በደብረ ታቦር አምላካዊ ምስጢሩ ሲገለጥ እነሆ ለብዙዎች መረዳት ሆነ። በሰዎች ብቻ አይደለም። እነሆ ፍጥረቱ አስቀድሞ በቃሉ ሁሉን ፈጠረ፣ ሁሉ በእርሱ ለእርሱ ተፈጠረ ተብሎ እንደተነገረ በቃሉ የተፈጠሩ ፍጥረታት ሁሉ የታላቅነቱን ክብር ያዩበት ዕለት ነው። ለዚህ ነው ቅድም ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ የተባለው። ታቦርና አርሞንኤም በስምህ ደስ ይሰኛሉ ተባለ። ይህ መድኃኔ ዓለም ክርስቶስ አባቱ ብቻ አይደለም ደስ የሚሰኝበት፣ በሱ ደስ የሚሰኝበት ብሎ የመሰከረው አብ ከሰማይ በደመና ቢሆንም ታቦርና አርሞንኤም ፍጥረታቱ ሁሉ በስሙ ደስ ይሰኛሉ። ምክንያቱም ያ ተራራ ለዚህ ክብር በቅቷልና የእግዚአብሔርን ክብር በዚያ ልዕልናውን አይቷልና ታቦርም በስምህ ደስ ይለዋል አለ። ምክንያቱም ከሰማይ እንድንበት ዘንድ የወረደ ስሙ ኢየሱስ፣ ያ ኢየሱስ በዚያ በታላቅነት ወልደ እግዚአብሔር ስለነገሰ በስሙ ደስ ይሰኛሉ። ለዚህ ነው በሱ ስም ደስ የሚሰኙ ፍጥረቶች እኛም ደስ እንሰኝበት ዘንድ ከሞት ወደ ሕይወት ስላመጣን፣ ከባርነት ወደ ነፃነት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ስለመለሰን በዚህ ታላቅ አባት በሱ ክብር ደስ እንሰኛለን። ለዚህ ነው ቅዱስ ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ የሚለን። ይህ ታላቅ ክብር የተገለጠው ወይም ይህ ምስጢረ መለኮት ገሃድ የሆነው የሐዋርያትን ጥርጣሬ ለማራቅ ነው። ወይም በዚያ ዕለት ያየነው ምስጢር ሰማያዊ ስብከት እንሰማ ዘንድ ነው። ይህም ከሰማይ ሆኖ የተናገረው ቃል የመጣው ከአብ ዘንድ ነው። ያ ቃል የምወደውና እምወደው በሱ ደስ የምሰኝበት ልጄ ይህ ነው፣ እሱን ስሙት ብሎ የተነገረላቸው ለደቀ መዛሙርቱ ነው። ለምን ለምን ብለን ስንጠይቅ ቅዱስ ጴጥሮስ መጽሐፉን ሲጀምር ከስድስተኛው ቀን በኋላ ብሎ ነው የሚነሳው። ስለ ደብረ ታቦር መናገር ሲፈልግ ከስድስተኛው ቀን በኋላ ጴጥሮስ ያዕቆብና ዮሐንስን ይዞ ወደ ተራራ ወጣ ነው የሚለው። ለምንድን ነው ስድስተኛው ቀን ያለው? ስድስተኛ ቀን ብሎ የተነሳው ኢየሱስ ክርስቶስ በቂሳሪያ በነበረበት ሰዓት ደቀ መዛሙርቱን ሰብስቦ እነሆ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው ይላል። ስለ እኔ ምን ይላሉ ብሎ በጠየቃቸው ሰዓት እነሆ አንዳንዶቹ ዮሐንስ ነህ ይላሉ፣ ሌሎች ኤርሚያስ ነህ ይላሉ፣ ሌሎችም ኤልያስ ነህ ይላሉ፣ አንዳንዶቹም ከነቢያት አንዱ ነው ብለው ያምናሉ አሉት። ስለ ኢየሱስ በጠየቃቸው ሰዓት ማለት ነው። ዛሬ በእኛ ቤተክርስቲያን ኢየሱስን መረዳት ያቃተው ብዙ ነው። ግማሹ እዛ ሌላ ይላል፣ በሌላ መልክ ደግሞ ስለ እሱ ክብር ሌላ ይናገራል። መረዳት እስካሁን ያልቻልነው ስም ይህ ነው። ደቀ መዛሙርቱ ከውጭ ያለው ወሬ ከውጭ የሚሰሙት ነገር ያናጋቸው ያፋልሳቸው ስለነበረ ያን ጥያቄ ጠየቃቸው ይላል። ለዚህ ነው ወደ ደብረ ታቦር ይዟቸው ወጣ። እናንተስ ማን ትሉኛላችሁ አላቸው። ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። ይህም በእውነት የገለጸልህ መንፈስ ቅዱስ ነው፣ የሰማይ አባቴ ነው ብሎ መሰከረለት። አንተ ጴጥሮስ ነህ፣ በአንተ ላይ ቤተክርስቲያኔን አንጻለሁ ብሎ ተናገረው። ከዚህም በኋላ ወረድ ብላችሁ ምዕራፍ 16 ላይ ስታነቡ ጴጥሮስ በዚያ አላበቃም። ሰማያዊ አምላክ እንደሆነ ቢገልጽም በሌላ መልኩ ይሄን ከተናገራቸው በኋላ ስለ መጨረሻው ሰዓት ራሱን አሳልፎ እንደሚሰጥ ተናገራቸው ይላል። እነሆ በጻፍትና በፈሪሳውያን ተላልፌ እሰጣለሁ፣ በመስቀልም እሞታለሁ፣ በሦስተኛውም ቀን እነሳለሁ ብሎ ተናገራቸው። ጴጥሮስም ይህን በሰማ ጊዜ ጴጥሮስም ወደ እርሱ ወስዶ ጌታ ማለት ነው አይሁንብህ ጌታ ሆይ ይህ ከቶ አይድረስ ብሎ ሊገስጸው ጀመር አለ። እሞታለሁ ባለ ሰዓት ማለት ነው። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆንክብኝ አለው ይላል። ምንም እንኳ ጴጥሮስ በአንድ ወቅት አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ቢመሰክርም በሌላ ሰዓት ደግሞ መልሶ ጌታ ሆይ እሱ ሰማያዊ አምላክ ስለሆነ እሱ በፈቃዱ እንደሚሞት ሲነግረው ጌታ ሆይ አይደረግብህ፣ አትሙት፣ እኛ ሁላችን ተከትለን መጥተን ወዴት እንሄዳለን ብሎ ተናገረው ነው የሚለው።
የዛን ሰዓት ነው አንተ ምንድን ነው ያለው? አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብና ከዚህ ፈቀቅ በል ያለው። የሰው ሐሳብ ያስቸግራቸው ስለነበረ የራሳቸው ሐሳብ የእግዚአብሔርን ክብር መግለጽ መቀበል ስላስቸገራቸው ከሰው ሐሳብ ይርቁ ዘንድ የራሳቸውን ሐሳብ አስወግደው የእግዚአብሔር የሆነውን ሐሳብ ይቀበሉ ዘንድ ኢየሱስ ክርስቶስ ሶስት ደቀ መዛሙርትን መርጦ በሃይማኖቱ ወደዚህና ወደዚያ የሚለውን ጴጥሮስን ጨምሮ ወደ ደብረ ታቦር ይዟቸው ወጣ ይላል። ወደ ተራራ ይዟቸው ወጣ። ለምን? ምስጢረ መለኮትን ይገልጽላቸው ዘንድ። ጴጥሮስስ ከዚህ አንጻር ነው እንበል። ዮሐንስና ያዕቆብ ስለምን ተመረጡ ብንል እነሆ ክርስቶስ እንደሚነግስ ሲነገር እነሱ ያሰቡት በስጋ መስሏቸው ስለነበር የጴጥሮስ የዮሐንስና የያዕቆብ እናት ወደ ኢየሱስ ቀርባ ጌታ ሆይ እነሆ አንተ በነገስክ ሰዓት ልጆችን በቀኝና በግራ አንግስልኝ ብላ ለምናው ነበር። እነሱም የእናታቸውን ምክር ሰምተው መንገስ ስለፈለጉ የእኔ ንግስና ምድራዊ አይደል ዘላለማዊ፣ በሰማይ እነግስ ዘንድ እነሆ በፍጥረት ሁሉ እነግስ ዘንድ አለኝ እንጂ በምድር አይደለም ብሎ ሰማያዊውን መንግስቱን ክብሩን ያሳያቸው ዘንድ ሶስቱን ይዞ ወጣ ይላል። ሶስቱን ይዞ ወደ ተራራ ወጣ ይላል። ክብሩን ይገልጽላቸው ዘንድ። ለዚህ ነው ወደ ተራራ ይዟቸው የወጣው። ተራራን ስናይ ብዙውን ጊዜ እግዚአብሔር ታላላቅ ስራ የሰራባቸው እግዚአብሔር ቦታን ይመርጣል፣ ሰውን ይመርጣል። ከቦታ ቦታን እንዲመርጥ፣ ከሰው ሰውን እንዲመርጥ እነሆ ደብረ ታቦርን የምስጢረ መለኮቱን መግለጫ አድርጎ ወሰደው ይላል። ታቦቱን ሕጉን ለሙሴ በደብረ ጽዮን እነሆ አስርቱ ትእዛዛትን እንደሰጠ፣ ለኤልያስ በቀርሜሎስ ተራራ እንደተገለጸ፣ አንቀጸ ብፁዓንን በተራራ ላይ ወጥቶ እንዳስተማረ፣ እነሆ የምጽአቱን ነገር በደብረ ዘይት ተራራ እንደገለጸ፣ እነሆ የመጨረሻውን ዘመን በስቅለቱ በጎልጎታ ተራራ ላይ እንደተሰቀለ ይህንንም የክብሩን ነገር ይገልጽላቸው ዘንድ ወደ ተራራ ይዟቸው ወጣ ይላል። በዛም በደብረ ታቦር ተራራ ክብሩን ገለጸላቸው። ደብረ ታቦር ተራራ ቅድም እንዳልነው አስቀድመው ነቢያት ታይቷቸው ስለነበረ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ እንደተባለ ታቦርና አርሞንኤም በአንተ መምጣት ክብርህ በእነሱ ላይ በመገለጹ በስምህ ደስ ይላቸዋል የተባለው ትንቢት የሚፈጸም ዘንድ አንድም እነዚህ አስቀድሞ ዲቦራና ባራቅ የሚባሉ ሰዎች ሲሳራን የተባለውን ሰው ድል ያደረጉበት ቦታ ስለነበረ ያ ቦታ የአሸናፊነት ቦታ የድል አድራጊዎች ቦታ ስለነበረ የሐዋርያትን ጥርጣሬ በልቦናቸውን ያለውን ፈተና ሰይጣን ተብሎ የተጠሩበትን ጥርጣሬ ከልቦናቸው ድል አድርገህ ታስወግድላቸው ዘንድ ወደ ታቦር ተራራ ይዛቸው ወጣ ይላል። በዚያም ተራራ ነው ክርስቶስ ደቀ መዛሙርቱን ይዞ ወጣ ይላል። በዛም ሳለ እነሆ ማንና ማን ይዞ ተገለጠ ይላል። የተገለጡት አይታያችሁም? ሙሴና ኤልያስ። ሙሴን ከየት ነው ያመጣው? ከመቃብር ከሙታን ሰፈር። ኤልያስንስ ከብሔረ ኧረ ተናገሩ እንጂ ከብሔረ ሕያዋን። ለምን ኢየሱስ ክርስቶስ ለምን እነሱን አመጣ? እነሆ ከሙታን ብቻ ቢሆን ኖሮ ምንድን ነው የሙታን አምላክ ነው የሕያዋን አይደለም ይሉ ነበር። ለሕያዋን ብቻ መርጦ ቢያመጣ ነው የሕያዋን አምላክ ነበር። ስለዚህ አምላከ ሙታን ወሕያዋን እነሆ በስጋ የሞቱትም ለእነሱም አምላካቸው ነው፣ ለቀደሙትም አሁንም ላሉትም ወይም ደግሞ በሕያውነት የሚኖሩትም ለእነሱ ሁሉ አምላክ ነው ሲል ይህም ብቻ አይደለም። ዋናው የምስጢረ መለኮት መገለጹ የሐዋርያትን ጥርጣሬ ያስወግድ ዘንድ በተግባር ያሳያቸው ዘንድ ስለሆነ ሐዋርያት ሲመላለሱ ክርስቶስ ምንድን ነው የተባለው? የሙሴን ሕግ ሻረ፣ የነቢያትን ትእዛዝ አልተቀበለም ብለው ይከሱት ስለነበረ እኔስ አምላከ ሙሴ አምላከ ኤልያስ ነኝ፣ እኔስ ሕግን ሰራኢ ሕግን አስቀድሜ ለሙሴ የሰጠውኝ በትእዛዜ የሚጓዙ ዘንድ እነ ኤልያስን ያስነሳው አምላክ ነኝ እንጂ የእነሱን ሕግ ምሽር አይደለሁም ብሎ ያሳያቸው ዘንድ ሙሴና ኤልያስን ከጎኑ አቆመ ይላል። ሙሴና ኤልያስን ከጎኑ አቆመ። ከዚያም ከሰማይ አብ ይህ የምወደው ልጄ ነው እሱን ስሙት ብሎ መሰከረ። በተግባር እነዚያ ሕጉን ይሽራል ያሉትን የሕግ ፈጻሚ መሆኑን ያሳየ ዘንድ እነዚህን አመጣ። አንድም ሙሴና ኤልያስን ያመጣ በሙሴ የተደነገጉ ሕጎች፣ በሙሴ የተጻፉ ሕጎችና በነቢያት የተነገሩ ትንቢቶች ፍጻሜው እኔ ነኝ። በብሉይ ኪዳን የተነገረው ሁሉ ለዚያ ሁሉ ፍጻሜ እኔ ነኝ። አዲስ ኪዳኑን ትቀበሉ ዘንድ እናንተን መረጥኳችሁ፣ ከዚህ አቆምኳችሁ ሲል እነ ኤልያስና ሙሴን ከሙታንና ብሔረ ሕያዋን ደቀ መዛሙርቱን ደግሞ ከመካከላቸው አቆመ ይላል። የነቢያትና የሕግ ፍጻሜ ስለሆነ ኤልያስ አክዓብን፣ ሙሴ ፈርዖንን ድል አድርገው ከፈርዖን ባርነት ሕዝቡን ከባርነት ሙሴ እንዳወጣ ወደ ምድረ ገነት እንደወረሳቸው እኔም በሕዝብ በአጋንንት እግር ስር የሚቀጠቅጡት ድል አድርጌ ነፃ ማወጣ አምላክ ነኝ፣ ወደ ምድር ርስታችሁ ወደ ገነት የምመልሳችሁ እኔ ነኝ ሲል ሙሴና ኤልያስን አመጣ ይላል። ሙሴና ኤልያስን ስለዚህ አመጣ ይላል። የእግዚአብሔር መንግስት እንዴት ነች ቢሉስ ሙሴ ካገቡት ወገን ነው። በሕግ በስርዓት አግብቶ ይኖር የነበረ ነው። ኤልያስ ከደናግል ወገን ነው። ራሱን ለይቶ በምነና ራሱን ለይቶ በድንግልና ይኖር የነበረ ነው። እኔ የደናግልም ያገቡትም አምላክ ነኝ፣ ሁሉንም ርስቴን እኩል አካፍላላችኋለሁ ሲል ሁለቱንም ከተለያዩ ክፍሎች አምጥቶ አሳያቸው ይላል። ይህ ብቻ አይደለም። ሙሴ በዘመኑ እግዚአብሔር ሲናገረው በየተራራው ሲናገረው በአካል አይገለጽለትም ነበር። በእሳት በአውሎ ንፋስ በደመና እየተከለለ ድምፁን ነው ይሰማ ነበር። ከዕለታት አንድ ቀን እግዚአብሔር ሆይ ራስን ግለጽልኝ አሳየኝ ብሎት ነበር። እግዚአብሔርም ማንም እኔን አይቶ መዳን አይችልም፣ ፊቴንም ልትመለከተው አትችልም ብሎት ነበርና የሙሴን የልቦና መሻት እነሆ በስጋ በተገለጸ ጊዜ የእሱን መልክና የእሱን አካል ይዞ በተመጣ ጊዜ ከድንግል ማርያም በነሳው የሰውን ስጋ በለበሰ ጊዜ ያን ምኞትን ይፈጽምለት ዘንድ በጠባብ ደረት ባጭር ቁመት ተገልጾ እነሆ ይኸውልህ ታየኛለህ ብሎ ያሳየ የልቡ መሻት ይፈጽምለት ዘንድ አመጣው ይላል። አንድም ኤልያስ ስለምን መጣ ቢሉ ኤልያስ በመጨረሻው ዘመን መስክሮ ስለሱ አስተምሮ የሚያልፍ ነውና ያየውንና የሰማውን የተረዳውን ይመሰክር ዘንድ ስለ ክርስቶስ ያውቅ ዘንድ ብርሃነ መለኮቱን ይመለከት ዘንድ ኤልያስን ጠራው፣ ስለ መጨረሻው ዘመን የሚመሰክር ነብይ ነውና ይላል። ስለዚህ ሲል እነርሱን ጠራቸው ይላል። ስለዚህ ሲል ሙሴና ኤልያስን ጠራቸው፣ በዚያም ክብሩን አዩ ይላል። ሙሴ በዛ ቆሞ ባየ ሰዓት፣ ኤልያስንም በተመለከተ ሰዓት ክርስቶስ ድንቅ በሆነ መልኩ ሲቀየር ሲለወጥ በተመለከቱ ሰዓት ጴጥሮስ አየና በጣም ደነገጠ። እንዲህም አለ ይላል፣ ለእኛ በዚህ መኖር መልካም ነው ብሎ ተናገረ። ለእኛ በዚህ መኖር መልካም ነው። ጌታ ሆይ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ብሎ ለመነ ይላል። ኋላ ግን የሚናገረውን አያውቅም ነበርም ይላል። ከድንጋጤ ብዛት አባቶች ሲተረጉሙልን ጴጥሮስ ይህን ያለው ክርስቶስ ነግሮት ስለነበረ ከዚህ በኋላ ወደ ኢየሩሳሌም እሄዳለሁ፣ እኔም በጸሐፍትና ፈሪሳውያን ተላልፌ እሰጣለሁ፣ እነሆም ይገድሉኛል፣ በመስቀልም እሰቀላለሁ ብሎ ተናግሮት ስለነበረ ያ እንዳይደረግበት ይፈራ ስለነበረ በዚህ ቦታ እንኑር ሲል ነው ይላል። ያ ፍርሃት ያመጣው ነው ይላል። አንድም የክብሩን ጽናት ሞገሱን አይተው ትልቅ ጸጋ የበዛበት ቦታ እንደሆነ አይተው፣ ሰዎች ያማረና የተወደደ ቦታ ሲያዩ፣ ሰዎች የሚወደዱ ሰዎችን ሲያዩ አብረው መኖርን እንዲሹ፣ እሱ አብሮ መኖርን ወዶ በዚያ በክብር መኖርን አስቦ ጌታ ሆይ በዚህ ብንኖር ለእኛ መልካም ነው፣ እነ ኤልያስ እነ ሙሴ ባሉበት አንተ በከበርክበት ቦታ አብረን እንኑር ሲል ሶስት ዳሶች እንስራ። ለራሱም አላሰበም ይላል። ጽኑ ፍቅር ስለ ራስ ሳይሆን ስለ ሌሎች ማሰብ ነውና ለአንተ አንዱን ዳስ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ ይላል። ለእኛ በዚህ መኖር መልካም ነው። ደብረ ታቦርን በቤተ ክርስቲያን አባቶች ያመሳጥሩታል፣ ይመስሎታል። ምክንያቱም ቤተ ክርስቲያን የክርስቶስ ክብር የሚገለጽባት፣ ምስጢረ መለኮቱ የሚገለጽባት፣ እነሆ ነቢያትና ሐዋርያት ሕግጋት ሁሉ ወንጌል የሚሰበክባት ቦታ ስለሆነች በቤተ ክርስቲያን ይመስሏታል። በዚያች መኖር እጅግ መልካም ነው ሲሉ ቤተ ክርስቲያን የነቢያትም የሐዋርያትም የነሙሴም ሕግ የሚነገርባት፣ የምንማርባት፣ የምንረዳባት ሁሉን አሟልታ የያዘች እሷ ስለሆነች እነሆ አካሌ ሙላቴ ያላት እሷ ስለሆነች በዚያ ይመስሏታል። በእሷ መኖር እጅግ መልካም ነው ይላል። እንዲህ ያለ በሚናገርበት ሰዓት ነው እነሆ ከሰማይ ታላቅ ደመና መጣ ይላል። ታላቅ ደመና፣ ታላቅ ብርሃን ሆነ። በዚያን ውስጥ ድምፅ መጣ። በሱ ደስ የምሰኝበት የምወደው ልጄ ይህ ነው፣ እሱን ስሙት። ይህ ሁሉ የሆነው፣ ይህ ሁሉ የተደረገው ምን እንድናደርግ ነው? የእሱን ቃል እንድንሰማ ነው። የእሱን ቃል እንድንረዳ ነው። የነ ሙሴም የነ ኤልያስን መምጣት፣ የእሱም በክብር መለወጥ ከሰማይ ጠቅልሎ ይህን ሁሉ ያስቀመጠው መልእክት እሱን ስሙት ሕይወት ይሆንላችሁ ዘንድ፣ እሱን ስሙት ክብሩ ይገለጽላችሁ ዘንድ፣ እሱን ስሙት ፈውስ ታገኙ ዘንድ ሲል ነው። የውጩ ወሬ ሕይወት አይሆናችሁም። የውጩ ነገር ያሰናክላችኋል። እሱ ፊታችሁ ነው ያለ። ይሄ እኮ ነው ችግራችን። እዚሁ እያለ ከውጭ የምንሰማው ነው ወደ ውስጥ እንዳንገባ የሚያደርገን፣ ወደ እግዚአብሔር እንዳንቀርብ የሚያደርገን ውስጡን ባለመረዳታችን አብረን እየኖርን ቃሉን አናውቅም። እሱን ስሙ ሲለን ቃሉን እወቁ ነው ወገኖች። የእግዚአብሔር ልብ መጽሐፍ ቅዱስ ነው። የእሱን ሐሳብ የእሱን ፈቃድ የምናውቀው በቃሉ ነው። ቃሉን ግን አናውቅም። ቃሉን ከመረዳት ይልቅ ውጭ ሚሉን እንሰማለን። ሰዎችን ቀርበን ከመጠየቅ ይልቅ የሌሎችን ወሬ ሰምተን እንናገራለን። እሱን ስሙት ነው የሚል ወገኖች፣ የሌላ ሐሳብ አይጠቅማችሁ። እሱን ስሙት። እሱን የሰሙ አይሰናከሉም። ለምን ምስጢረ መለኮቱን ገለጸው ቢሉ እሱ በጸሐፍትና ፈሪሳውያን ሲተላልፎ ሲሰጥ እጅግ ምራቅ ይተፉበታል፣ ይደበድቡታል፣ ያዋርዱታል። ይህስ ሩቅ ብእሲ ነው፣ ይህስ ሰው ነው ብለው እንዳይሳሳቱ በፈቃዱ ራሱን ዝቅ አደረገ እንጂ ይህማ ሰማያዊ መለኮት ነው እዩት ብሎ ምስጢረ መለኮቱን ገለጸላቸው። አስቀድሞ ገለጸላቸው። አስቀድሞ ገለጸላቸው። ይሄ ባይገለጽላቸው ኑሮ እነ ጴጥሮስ ይህም አንደኛ ሰው ደካማ አይደለም ወይ፣ ስጋ የለበሰ አይደለም ወይ፣ ስጋዊ አይደለም ወይ ብሎ ሊያስቡ ይችሉ ነበር። ይህ ብቻ አይደለም። አስቀድሞ ምስጢረ መለኮትን የገለጸው ከሞቱ በኋላ ትንሣኤውን ብናይ እነሆ በሞቱ ያገኘው ክብር ነው፣ ሽልማቱ ነው፣ ከእግዚአብሔር ያገኘው ክብር ነው እንጂ የራሱ የባህሪው አይደለም ብለን ልናስብ ነበር። ያ እንዳይደለ ሲያስረዳ አስቀድሞ እሱ በክብር ያለ ሰማያዊ አምላክ እንደሆነ ከአብና ከመንፈስ ቅዱስ ጋር እኩል ባህሪ ያለው ሰማያዊ መለኮት እሳተ መለኮት እንደሆነ ያስረዳ ዘንድ በታላቅ ብርሃንና ክብር ገለጸው። አብም መሰከረለት ይላል። የምወደው ልጄ ይህ ነው፣ እሱን ስሙት። እሱን መስማት የተሳናቸው ይሰናከላሉ።
የእሱን ክብር መረዳት ያቃታቸው ሰዎች ይሰናክላሉ። በደብረ ታቦር ላይ አብረን እንኑር፣ ቤት ሰርተን እንቀመጥ ያለው ጴጥሮስ ወደ ደብረ ጎልጎታ ወደ ስቅላቱ ሲደርስ ግን አላውቁም ብሎ ነው የከዳ። ወገኖቼ ብዙ አወቅን ብንልም ጭንቅና መከራ ሲመጣ እንከዳለን። ይህ እንዳይሆን ነው የገለጸላቸው። እና ያዕቆብም ጥለው ሸሹ። አንድ ዮሐንስ ያየና የተረዳ በመስቀሉ ስር አብሮ ጸንቶ ቆመ። ለዛ ነው ወንጌሉንም ሲጽፍ ስለ መለኮት ባህሪ፣ ስለ ቃል ከሰማይ እንደወረደ የተረዳውን ያወቀውን የጻፈ። ስለዚህ እግዚአብሔርን እንስማ። እሱን ከሰማን ታላቅ ክብር አለን። ምክንያቱም የአብ ደስታ ነው። አባት በልጁ እንዲደሰት፣ ወላጆች በልጆቻቸው እንዲደሰቱ፣ አብ የሚደሰትበት ልጅ ነው። የእኛስ ደስታ ምንጫችን ነው? እኛ በልጁ ደስተኞች ነን ወይ? እሱ በሞተልን ሕይወትን ስላገኘን ደስተኞች ነን አይደለም እንዴ? አዎ፣ ደስታችን እሱ ነው። በሱ ደስ ይበላችሁ ነው የሚለው ቅዱስ ጳውሎስ። ሁሌ ደስ እንድንሰኝ የሚነገረን በሱ ነው። እሱ የሚወደድ ነው። እሱ ፍጹም የሆነ ፍቅር ነው። ራሱን አሳልፎ የሰጠ ፍቅር ያለው ያ ነው። በዚያ ፍቅር ተመላለሱ የሚለው። ስለዚህ ይህ በዓል ለእኛ ታላቅ በዓል ነው። የእግዚአብሔርን ክብር የተገለጠበት በዓል ነው። የወልደ እግዚአብሔር የኢየሱስ ክርስቶስ አምላካዊነት ያየንበት በዓል ነው። ደቀ መዛሙርቱ ሃይማኖታቸው እንዲጸናላቸው የተገለጸበት ምስጢረ መለኮቱ የተገለጠበት ነው። ለዚህ ነው በአገራችን በተለያዩ ምክንያት እንዲሁ ቅድም ሕፃናቱ መጥተው በዝማሬ ሆያ ሆዬ እንዳከበሩት በዚያ በደብረ ታቦር ተራራ ላይ ምስጢረ መለኮት ሲገለጥ በምሽት ቀኑና ሌቱ አይታወቅም ነበር ነው የሚለው። እረኞች በሚጠብቁበት ጊዜ ብርሃኑ ድንቅ ብርሃን ስለነበረ ማለት ነው መጨለሙን አላወቁም ነበር ይላል። እና በዚያ ወላጆቻቸው ቀሩ ብለው ሙልሙልና ምንድን ነው የምናዘጋጀው ማለት ነው ራት ይዟቸውላቸው ሄዱ። ከዚያ ነው ያ ሙልሙል ዳቦ የሚለው መጣ የሚል ይደረጋል። ድምፅ ከሰማይ ስለሰሙ ታላቅ ነጎድጓድ ስለነበር ያንን ለማክበር በጅራፍና ጅራፍ ታውቃላችሁ አይደል? በጅራፍና እንዲሁም ደግሞ ምንድን ነው ጥሩምባ በመንፋት የዚያን ታላቅ ክብር የጌታን ክብር እናከብራለን ማለት ነው። ሆያ ሆዬ የሚባለው ክብርህን ገለጽክልን፣ ታላቅነትህን አሳየን እያሉ ሕፃናት ያመሰግናሉ። እግዚአብሔር አምላክ ምስጢረ መለኮቱን ይግለጽልን፣ በረከቱና ቸርነቱን ያድለን።
አሜን።
ለዛሬ ዓመት ሰዎች ይበለን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።
ለመምህራችን መምህር ዲያቆን አምላክ ጌታ መንፈስ ቅዱስ በእውነት በእሱ ላይ አድሮ የወልደ እግዚአብሔርን ክብር በደብረ ታቦር ተራራ የታየውን ታላቁን ግርማ እንዲህ ባማረ ሁኔታ አጠር ባለው ጊዜ አምልቶ አስፍቶ ምስጢረ መለኮትነቱን እንድንረዳ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ አምላክነቱን ከሃሊነቱን እንድንረዳ ለዓለም እንድንመሰክር ያመን ብቻ ሳይሆን አምነን ያወቅን አውቀን ብቻ ሳይሆን አውቀን ደግሞ የተረዳን እንድንሆን በሚገባ አስተምረውናል። ላስተማሩን ትምህርት አሁንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን። የምወደው የምወልደው ልጄ እርሱ ነው ብለው ነው የጀመሩት። እርሱን ስሙት። ማንን መስማት አለብን? እግዚአብሔርን የምንሰማው ከየት ነው? መጽሐፉን አስቀምጦልናል። እርሱ ራሱ በስብከቱ የተናገረውን ነቢያት በትንቢት ያስቀመጡትን ሐዋርያቱ ያዩትን የሰሙትን አብረው የዋሉበትን አብረው ያደሩበትን ነገር ያዩትን ነገር በሙሉ የተዘገበበት መጽሐፍ አለ። ኢየሱስ ክርስቶስን የምንሰማው በምንድን ነው? በሕያው ቃሉ በተመዘገበው በቅዱስ ቃሉ በመጽሐፍ ቅዱስ ነው። ያንን ደግሞ የምናገኘው የት ነው? ቃሉ ከሚነገርበት መጽሐፉ በቤታችን በሕይወታችን ስናስቀምጠው ነው። ወደ ቤተ ክርስቲያን ስንመጣ ስለ እርሱ ይነገራል። ያኔ የእርሱን ቃል እንሰማለን። መጽሐፍ ቅዱስ ደግሞ እንደ ክርስቲያን በሕይወታችን ሊኖር የሚገባ ትልቅ መሳሪያ ነው። ስለዚህ ኢየሱስ